ወላሂ አይ ደስ ይላል። እንግዲህ
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንግዲህ
ኧረ ይሄ እናቴ ይሄ ማለት ነው
የዳውድ ማዘር ጋር ሄደናል እና
ለእኔ ሰርጌ ነው። ሰላም አመጣህ ጀማል። አልሐምዱሊላህ ረብል ዓለሚን። እንግዲህ ጀሚል አለም በዓለም ያለው ተመልካቾቻችን ሁሉ ደስ ብሎናል። ደስ ይበላችሁ። አልሐምዱሊላህ ረብል ዓለሚን።
እንግዲህ ተመልካቾች ያው እንደምትመለከቱት ነው። ይኸውና ለጀማል አቀባበል አድርገንለታል። አንዴ እናቴ አድርጋለታል ማለት ነው።
ሁላችሁም ናችሁ
እኮ ያው አቀባበል
ደስ የሚል ነገር ነው። ኢንሻአላህ ጓደኝነታችን ይቀጥላል። የሚያቋርጥ ነገር አይመስለኝም።
አዎ ይቀጥላል ኢንሻአላህ። እንግዲህ አላጨመርበት በተረፈ
እናንተንም በሰላም ሀገራችሁ ያስገባችሁ። ለታሰረውም አላህ እንደው መፍትሄ አምጥቶ በሀገሩ ላይ ሁሉንም የተነፋፈቀ
ሲሉኝ ከበድ ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሲመጡ እንግዲህ
ይሄ ማለት አልነበረበትም። እኔ ነግሬሽ ቢሆን እንዲህ መሆኑን
አይዋ ኧረ ነገር ዝም ብለህ ዛሬ ጀማልን እዚህ አምጥቼዋለሁ።
አይ እኔ እንግዲህ እኔ ለጀማል ለልጄ መቀበያ ነው። ባለፈው ማሚ ሲመጣ ያው እንደዚሁ ዝግጅት አድርገን ነበረ። አልሐምዱሊላህ ለዚህ አሁን ደግሞ ወንድሜ ሲመጣ ጀማል ሲመጣ አቀባበል አድርገናል። አላህ ከእስር ቤት እንኳን በሰላም አመጣህ ጀማል። አልሐምዱሊላህ ረብል ዓለሚን። እንግዲህ ጀሚል አለም በዓለም ያለው ተመልካቾቻችን ሁሉ ደስ ብሎናል። ደስ ይበላችሁ። አልሐምዱሊላህ ረብል ዓለሚን።
እንግዲህ ተመልካቾች ያው እንደምትመለከቱት ነው። ይኸውና ለጀማል አቀባበል አድርገንለታል። አንዴ እናቴ አድርጋለታል ማለት ነው።
ሁላችሁም ናችሁ
እኮ ያው አቀባበል
አይ surprise ነው፣ አላወቀም።
እኔ ምንም አላውቅም፣ ወላሂ አላውቅም። የ surprise ነው የሚለው።
Surprise ሆናል ራስህ ማለት ነው።
አዎ እንመጣለን አልኩ እንጂ surprise ነው ይሄ ማለት ነው።
ማታ ነው እንመጣለን ያለው።
ድንገት surprise ነው እኔ ራሱ የሆንኩት። ደስ ብሎኛል። እና አንዳንዶቹ ምን አሉሽ በማሜ ጊዜ ብዙ ጊዜ ቪዲዮ ቀርጻለሁ እና ፍየል እንዲህ ማሻአላ እናቱ ፍየል ርካሽ ነው እናት ተጠገብና ሁሉ ጊዜ ስጋ ብሎኛል። ወላሂ ባለፈው
ማሜን በስጋ ነው የተቀበልነው ሀቂቃ።
አሁን ደግሞ ትናንት እንመጣለን ሲለኝ አልሐምዱሊላህ ደስ ይላል። ከዚህ በላይ ሰርግ የለም ሀቂቃ ወላሂ በጣም ነው ደስ የሚለው።
እና ውድ ተመልካቾች በጣም ደስ ብሎኛል። እንግዲህ ዳውድ family ዎች ጋር ነኝ ዛሬ እናቱ ጋር እና እህቱ ጋር አቀባበል አድርገውልናል። ማሻአላ በጣም ነው ደስ ያለኝ። ቆይ እስኪ ላውራ።
ለአንተ መሰለኝ። አይ አይጀመር አሁን እንግዲህ
አልሐምዱሊላህ።
እና ከእስር ቤት በመምጣቴ እዚህ ሀገር በመምጣቴ ያው ጓደኞቼ የጓደኛ ቤተሰብ ጋር አልመጣሁም ነበር እስካሁን ከሚሴ ነበር። እሱም እኔ አብረን እዚህ ነው እንግዲህ መጥቶ ይመጣናል። ማሻአላ በጣም ደስ ይላል አቀባበላቸው የተደረገው። እንግዲህ ፍየል ታርዶ ነው የጠበቀን። በጣም ደስ የሚል ዝግጅት ነው የተደረገልን። ወላሂ በጣም ነው የማመሰግነው። ይህን ሁላ ለእኔ አስበው እንደዚህ ማድረጋቸው በጣም ደስ ይለኛል። አላውቅም እኔ ብቻ ወላሂ በጣም ደስ ያለኝ አቀባበላቸው እና አመሰግናለሁ።
ያው እንግዲህ በክፉም በደጉም በሰው ሀገር ብዙ ያሳለፍነው ጓደኞች ነን። እንግዲህ ያላ ፈቃድ ሆኖ አመት ታሰረ እሱ ከኔ ፊት ተይዞ ማለት ነው። አመት ታስሮ ነው። በእርግጥ የተያዘው ደግሞ ያው ና ቶሎ እያልኩ ማታ እመጣለሁ ብሎ ጧት ይዞት ነው ያገኘሁት። እንግዲህ እስር ቤት ሆኖ የደወለው ማታ ተደዋውለን እመጣለሁ በቃ ብሎኝ እመጣለሁ ብሎ ተይዞ እስር ቤት አገኘሁት ማለት ነው። እና አልሐምዱሊላህ እኔም ደግሞ ያው አገር ግባ አገር ግባ ብሎ ሁላቸውም ቅስቀሳ አድርገውልኛል። እናቴም በቃ አገር እንዲገባ እንትን ብሎኝ አጠናክሮኝ መጥቼ ደግሞ እንዲጠነክር ያው ሀቂቃ ጠንካራ እናት ነው ያለኝ። በጣም ሁሉ ጊዜ እንደኮራሁ ደስታ ይሰማኛል። አሁን ደግሞ በዚህ መልኩ እንግዲህ ለጓደኛዬ ጓደኛዬ ጋር እመጣለሁ ስል በዚህ መልኩ ከጀማል በላይ እኔን ነው በጣም ደስ ያለኝ። እኔ እንጃ ከምንም በላይ ብዬ አስባለሁ። በውስጤ ራሱ
ደስ ያለኝ እንዴ
እኔ ደስ ብሎኛል።
እና
ማለት ሁላችንም በስደት ስለነበር ብዬ ነው።
እኔ ና ና ቶሎ መጀመሪያ ቀን ስያዝ ተያዝኩኝ እና አመለጥኩኝ ማታ ብዬ ሰዋራ እና ና ዛሬ ሲለኝ አልመጣም እባክህ የራሳቸው ጉዳይ በቃ ሄደዋል አይመለሱም ብዬው በዛ በነገኛው ደግሞ መልሰው ያዙኝ። እኔ እስር ቤት ገባው። ከዛ ሁሌ ግባ አንተ እንዳትያዝ እያልኩ ቆጣው መክረው ነበረ። ከዛ ስቆጣው ምን ሆነ? አንድ ቀን ተያዘ። አንድ ቀን ተያዘ። እንደ ድል ሆኖ በስማ ሳይረግ ወጣ፣ በገንዘብ ወጣ። ከላስ ቶሎ አምልጥ አልኩት። ወረቀት ቆርጦ ወደ ሀገሩ መጣ። ስቆጣው መምጣቱ ስራ ጀምሮ ምን ብሎ እኔን ራሱ አሁን ላይ የእሱ ቀድሞ መምጣት አብረን እስር ቤት በነበር ምንም ጥቅም አልነበረም።
በጣም ሮጬ ነው ያመለጥኩት። አልሐምዱሊላህ።
እሱ ወጥቶ በመምጣቱ አሁን እዚህ ደረጃ ደርሷል። በጣም ደስ ይላል። ለማንኛውም ጓደኝነታችን እንግዲህ ለእናንተም ትምህርት ይሆናል ብዬ አስባለሁ። የእኛ ጓደኝነት ደግሞ የሚቀጥል ያድርገው። በምናምን ጥላቻ አሁን ጓደኝነት ብዙ ሰው ለጊዜው ተዋዶ ምናምን በኋላ መተማማት፣ መጣላት ብዙ ነገሮች አሉ። ግን እኔ እንደዚህ አይነት ነገር አይመስለኝም። እኛ አረብ ሀገር ላይ ያለን ምንም ነገር በስደት ላይ ተዋወቅና ሀገራችን ላይ ደግሞ ደስ የሚል ነገር ነው። ኢንሻአላህ ጓደኝነታችን ይቀጥላል። የሚያቋርጥ ነገር አይመስለኝም።
አዎ ይቀጥላል ኢንሻአላህ። እንግዲህ አላህ ይጨመርበት። በተረፈ
እናንተንም በሰላም ሀገራችሁ ያስገባችሁ። ለታሰረውም አላህ እንደው መፍትሄ አምጥቶ በሀገሩ ላይ ሁሉንም የተነፋፈቀን አላህ ያገናኘን።
አሚን።
አዎ።
ቢስሚላህ።
እና የቀሩትን እስር ቤትም ሁሉም እንደዚህ ቤተሰብ ጋር ይገናኝ ያምጣቸው፣ ዱአ አድርጉላቸው። ኢንሻአላህ ሁሉም ይመጣሉ። እስር ቤት ለቀሩትም ሰዎች እንግዲህ አሁን ይህንን ምግብ እንዲቀርቡ ምናምን እስረኛ ቢያዩ አስባችሁታል? በጣም ከባድ ነው። እዛ በጣም ብዙ ራብ ስላለ እንደዚህ ከአይነት ደስታ ኢንሻአላህ ከመከራ በኋላ ጥሩ ነገር ይመጣል። እናንተም ሀገራችሁ ላይ መታችሁ እንደዚህ ዘና ያለ ህይወት ትኖራላችሁ። ይመቻችሁ።
እሺ በቃ።